ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 13 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና ወጃችን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ስለደረሰባቸው የግፍ ጭፍጨፋ የተናገሩትን እንነግራችኋለን። ከሞት የተረፉት እነዚህ ነዋሪዎች ስለደረሱባቸው ዘግናኝ ጭፍጨፋዎች ለሮሃ ቲቪ ተናግረዋል። አሁንም ከፍተኛ ስጋት ውስጥ መሆናቸውን ነዋሪዎቹ አልሸሸጉም። ሙሉ የነዋሪዎቹ ሰቆቃ በዘገባችን ተካቷል። የአማራ ብሔራዊ ንቅናቄ አብንና እናት ፓርቲ በምዕራብ ወለጋው ዘር ተኮር ጭፍጨፋ ዙሪያ መግለጫ አውጥተዋል። ፓርቲዎቹ በመግለጫቸው ምን አሉ? በስፋት አይተነዋል። በነ ዶክተር ደብረጽዮን መዝገብ የተከሰሱት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ለፍርድ ቤቱ አቤቱታ አቅርበዋል። ምናሉ? ዘገባችን መልስ አለው። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ውስጥ ከወንዶች ጋር እኩል መብታችን ይከበር ሲሉ አቤቱታ አቀረቡ። በትግራይ የተቀሰቀሰውን ጦርነት ተከትሎ ታስረው የሚገኙት የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ውስጥ ከወንዶች እኩል መብታቸው እንዲከበር አቤቱታ አቅርበዋል። ከእርሳቸው በተጨማሪ ሌላኛዋ ታሳሪ ወይዘሮ አሰፉ ላይ ተመሳሳይ አቤቱታ አሰምተዋል። እነ ወይዘሮ ኬሪያ ይህን አቤቱታ ያሰሙት ዛሬ ሰኔ ሰኞ 13 2014 ዓ.ም በተሰየመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። በችሎቱ ወይዘሮ ኬሪያ በሴቶች ማረሚያ ቤት ከወንዶች በተለየ የአሰራርና የመመሪያ ልዩነት አለ ያሉ ሲሆን፣ ለዚህ አስረጅ በማድረግ ወንድ ተከሳሾች በየቀኑ ስልክ እንዲደውሉ እንደሚደረግ ጠቅሰው በሴቶች ማረሚያ ቤት በኩል ግን ስልክ ለመደወል የሚፈቀድልን በሳምንት ወይም በሁለት ሳምንት አንድ ጊዜ ለ5 ደቂቃ ብቻ ነው ሲሉ አያይዞ አስረድተዋል። አክሎም የምትደውሉበት ጉዳይ ተጣርቶ ነው የሚፈቀድላችሁ እንባላለን ያሉት ወይዘሮ ኬሪያ ሲፈልጉ ይነፍጉናል፣ ሲፈልጉ ያስደውሉናል። ስለዚህ የጾታ ልዩነት ሳይደረግብን እኩል ልንገለገል ይገባል። ስለሆነም ለ30 ደቂቃ ከቤተሰቦቻችን ጋር በስልክ ለማውራት ይፈቀድልን ሲሉ በአቤቱታቸው ጠይቀዋል። አቤቱታውን የሰማው ፍርድ ቤቱ በቀጣይ ቀጠሮ የቃሊቲ ማረሚያ ቤት በጉዳዩ ላይ አስተያየት እንዲሰጥበት ማዘዙ ተመላክቷል። በተመሳሳይ መረጃ በኢድ አልፈጥር በዓል ላይ አስለቃሽ ጭስ ቦምብ በወረወረው የፖሊስ አባል ላይ አቃቢ ሕግ ክስ ሊመሰረት መሆኑ ታውቋል። መርማሪ ፖሊስ በበኩሉ በአዲስ አበባ መስቀል አደባባይ አካባቢ በኢድ አልፈጥር በዓል ላይ ከፈነዳው የአስለቃሽ ጭስ የቦምብ ጉዳይ ጋር ተያይዞ በኮንስታብል አምቡላ ኦቴ ላይ የጀመረውን ምርመራ አጠናቆ መዝገቡንና ለአቃቢ ሕግ ማስረከቡን ለፍርድ ቤት አስታውቋል። የምርመራ መዝገቡን የተረከበው አቃቢ ሕግ በችሎት ቀርቦ ክስ መመስረቻ የ15 ቀን ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪ ኮንስታብል አንቡላ ኡቴ በበኩሉ ምንም ወንጀል አለመስራቱን ጠቅሶ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መዝገቡን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት የተጠርጣሪውን የዋስትና ጥያቄ ውድቅ በማድረግ በ10 ቀን ውስጥ አቃቢ ሕግ ክስ እንዲመሰርት የክስ መመስረቻ ጊዜ ፈቅዷል። አቃቢ ሕግ በዚህ በተሰጠው የ10 ቀን ጊዜ ውስጥ ክስ ካልመሰረተ ተጠርጣሪው አካልን ነጻ የማውጣት መብቱን በሌላ መዝገብ መጠየቅ እንደሚችል ተገልጾ የጊዜ ቀጠሮ መዝገቡ ተዘግቷል። በምዕራብ ወለጋ ጊምቢ በተፈጸመው ጅምላ ጭፍጨፋ የአምስት መንደር ነዋሪዎች አስከሬን አለመነሳቱን ነዋሪዎች ገለጹ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖሩባቸው መንደሮች በአካባቢው በስፋት የሚንቀሳቀሰው ሽብርተኛው የኦነግ ሸኔ ቡድን ከትናንት በስቲያ ቅዳሜ በፈጸመው ጅምላ ግድያ በቁጥር የታወቁት ሟቾች ቁጥር ከ400 እንደማያንስና ያልተሰበሰቡ አስከሬኖች ቢቆጠሩ ግን ከዚህ እንደሚልቅ ሮሃ ያነጋገረቻቸው የቶሌ ቀላ ነዋሪዎች ተናግረዋል። ከጥቃቱ የተረፉ አንድ የቶሌ ቀላ ነዋሪ እንደነገሩን ከሆነ ህጻናት፣ አዛውንቶች፣ ነፍሰ ጡር እናቶችና አራሶች በግፍ ተገድለዋል ብለዋል። ከአንድ ቤት ከ400 በላይ አስከሬን መገኘቱን የነገሩን እኒህ ነዋሪ 12 ነፍሰ ጡር እናቶችና አራሶች በእሳት ተቃጥለዋልም ብለውናል።
ቅዳሜ 3 ሰዓት ላይ ተጀመረ። ሲገቡ ዳርዳሩን ብለው መጀመሪያ ቀበሌያችን ቶሌ ቀበሌ ትባላለች። ምዕራብ ወለጋ ዞን ግንቢ ወረዳ ነው። ከዛ ቦታ ላይ ቶሌ ቀበሌ ላይ መጀመሪያ ልዩ ኃይሎችና ሚሊሾች ነበሩ። እዛ ላይ ሲጀምሩ እዛ ተኩስ ተጀመረ። ህብረተሰቡ ሰሊጥ፣ በቆሎ፣ አረም ላይ ኩትኳቶ ላይ ነበረ።
ስለሚፈጠር ህዝቡ ተበረጋጎ ወደ መንደር ገባ። ከዛ ቀበሌው ቢያንስ ከ50-60 ኪሎ ሜትር ስፋት ያለው መንደር ነው። ብዙ ህዝብ ያለበት ነው። ከ10,000 አባወራ በላይ እንዳለ እርሱ ታስቦበት ተቀጥሮ የተዘጋጀ ጉዳይ ነው እና ከዛ ላይ መጥቶ ገባ። እንደገባ እኒህ ሰዎች ምንድን ነው ስንል ዙሪያውን መንደሩን ሰበሰቡ። እፍን አድርገው ከያዙ በኋላ የተያዘው ብሬን ነው የተያዘው። መሳሪያቸው ከባድ መሳሪያ ነው። ክላሽ ምናምን ምናምን መሳሪያ አይደለም። እፍን አድርገው ሀገሩን ከገቡ በኋላ ከመጀመሪያ ጀምረው ቃጠሎ ጀመሩ። ሰው እንዳይወጣ ወደ ውጭ ዙሪያውን ታፈነ። ቤት መቃጠል ተጀመረ። ከዛ ቤትን ያገኙትን ሰው ሌላ ምንም አላማ ያላቸውም ተወልዶ ህፃን ልጅ የ40 ቀን ያልሞላት አራስ ቤት ያለች የታመሙ ሽማግሌዎች፣ ደካሞች፣ ህፃናቶችን ዝም ብሎ ብቻ ጊሌው ልክ የከሚሴና የሀቶማ ጊሌ ተይዟል። የሚያመቻቸው ቤተኛውን ጥይት አባክሩም እየቆመጡ እየረግጣሉ ነው እየተረከቡ ነው የተከሙታለ የቆመውን ወጥቶ ሸሽቶ የሚሉ በጥይት ይደፋሉ። ቤት ውስጥ ያስገቡና ይለኩሳሉ፣ ያቃጥላሉ፣ ይሸሻሉ፣ ያቃጥላሉ፣ ይለኩሳሉ። ቤትን ሀብል ሳትቀር ቀለበት ሳትቀር ይበረብራሉ። ብርን ባንኩን የሚሰብራሉ። መደርደሪያ የሰራ ምናምን ያለውን ሱቅን ሙልጭ አድርጎ ይዋጣሉ። ከዛ በኋላ ይለኩሳሉ፣ ይዘርፋሉ። ከዛ አለሙን ቀበሌውን በሙሉ ወደ ስንት ወደ 30 40 ጎጥ ነው ይሄ በገኔ ስልሳው ሸዋሮሜ ጫፋር ምናምን መለስ በሙሉ ቀበሌው ጎጡን ከበውታል። አርማ ስራ ነው። ደዴሳ የሚባል አለ ውሃ የምዕራብ ወለጋ ድንበር ከዛ ጀምረው ነው ያፈኑት። አካባቢው አማራ ተወላጅን በሙሉ ከዛ በኋላ ያለውን ጭጭ አድርገው ጨረሱ። ህዝቡ እንግዲህ እየተጎተተ በቀሎ ውስጥ፣ ሸለቆ ውስጥ፣ ወንዝ ውስጥ ምናምን ውስጥ እየዳከ እየተንበረከከ ያመለጠ ከአንድ ቤት ሰውዬ ወደ አምስት ልጆች ነበሩት። የልጁም ልጆች የራሱም ልጆች ብለው 40 ሬሳ አንድ ቤት ውስጥ ቀምሯል። አንድ ግለሰብ መሐመድ ዩሱፍ ዋታ ይባላል ሰውዬው ከነስሙ እና ይኸው ድርጊት ሆኗል። ባልና ሚስት አልቋል፣ ልጆች አልቋል፣ እናት አልቃለች፣ ሚስት አልቃለች፣ የአመት ልጅ እየተረፈች ያለ በአጋጣሚ ሬሳ ተነባብሮ ደግሞ ሰብስበው ሰብስበው በምን ሲጨፈጭፉት የወደቀው ህዝብ ሬሳው አንዳንድ ህፃኖች ከውስጥ ይወጣሉ፣ እናቶች ይወጣሉ፣ ተቆምጦ ይወጣሉ እና የተሰራው ዘግናኝ ስራ ነው። ይኸው ከቅዳሜ ዕለት ጀምረን መከላከያና ልዩ ኃይል የውስን ውስኖች መጡ። ወደ በረሃ ወደ ጫካ ገብተን እነሱን ለማደን መንግስት ኃይል ካልጨመረልን አንችልም፣ ለህይወታችሁ ጉድ እኛ እስከምንሞት ድረስ ተቀመጡ ብለው ተሰብስቦ ህዝቡ ሴቱ ልጁ ደሙን ያው የደሟን ለብሶ ባዶ ነው። እግራችን ተቃጥሏል፣ ልብሳችን ተቃጥሏል። በለበስናት ልብስ ላስቲክ የማዳበሪያ ከውስጥ የወጡ ላስቲኮችን እየቀደድን እሷን እያንተን ዝናቡ ደግሞ በጣም ክረምት ገብቷል። እዚህ ሌት ተቀን ዝናብ ነው። ህዝቡ ያው እነሱ ጋር ተቀምጠን አሁን እስከ ወጡ ድረስ እነሱም ከሄዳችሁ አብረን ተከተል እንሄዳለን ብለን መስመር ዘግተን አግደናል። ያሉትም ውስን ክልክል ናቸው። ልዩ ኃይልና ብልጽግናዎች ሚኒሾች ናቸው። ያው እነሱም ሪፖርት እያደረግን ነው፣ ኃይል እንዲጨመር እያደረግን ነው እያሉን ነው። ያው ከቅዳሜ ቀን ጀምሮ ከቤት መውጣት የለም፣ ከቤት መሄድ የለም። ህብረተሰቡ ያለችው ጥራጥሬ በቆሎ ምናምን እያለ በበርሜል ወስደን ለህዝቡ በሳህን እያደልን ያው እንዳይሞት እንዳይድን አድርገን ያው ተቀምጠናል።
ሌላኛው የአካባቢው ነዋሪ እንደነገሩን ደግሞ በቀበሌው የተለያዩ ጎጦች የሞቱት ሰዎች ቁጥር ከ400 በላይ ሊሆን እንደሚችልና ያልተሰበሰቡ አስከሬኖች ቢሰበሰቡም ቁጥሩ የዚህን ያህል እንደሚሆን ገልጸዋል። በዚህም በስጋት ምክንያት በአምስት መንደሮች አስከሬን አለመሰብሰቡን አክለው ገልጸውልናል።
35 የሞቱ የተቀበሩ፣ አራት ደግሞ ቁስለኛ፣ ጨቆርሳ 65 ሰው፣ ስልሳው 80 ሰው፣ በገኔና በገኔ 136፣ ቀርካው ሰፈር የሚባል አለ እዛና 20ው ሸዋ ኦሮሞ አሶሳ ሰፈር ሼኔ አልተቀበረምም ገና ያው
እኒህ ነዋሪ ዳገታማ ቦታዎችና አንዳንድ አካባቢዎች ላይ ታጣቂ ቡድኑ አሁንም መኖሩን የነገሩን ሲሆን በአካባቢው ያሉት የጸጥታ ኃይሎችም ተጨማሪ ኃይል እንደሚያስፈልጋቸው እየተናገሩ መሆኑን ገልጸዋል። በተጨማሪም ሀብት ንብረታቸው ስለወደመባቸው የሚላስ የሚቀመስ እንዳጡና ለቀናት ያለ ምግብ እየኖሩ መሆኑን ተናግረው በዚህም የሚመለከተው አካል እንዲደርስላቸው ጠይቀዋል።
ተጨማሪ ላይ ነው ያለነው። የምንበላውም ሆነ የምንጠጣውም የምንለብሰውም ሆነ ምንም ነገር መጠለያም ሆነ ባዶ ቤት የተቀመጡ አሉ። ምንም ነገር የያዝነው ነገር የለንም። ዝም ብለን አሁን መኪና ለመኪና አንድ 3 ቀን እህል የበላ ሰው አለ። ለምሳሌ ወላጅ አልባ የሆኑ ልጆች አሉ። አባታቸው እናታቸው ሞተው ልጆች ሜዳ ላይ የቀሩ ልጆች አሉ እና እነዚህ ራሱ ደግሞ ልጆቻቸው ጣሪ ሆነው ልጆቻቸው ሞተው ሽማግሌ ነበሲሎች የተቀመጡ አሉ እና እንዲህ እንዲህ ያለውን መንግስት ራሱ አይቶ እልባት እንዲሰጥልንና መጀመሪያ ለህይወታችን አንድ እንዲያደርግልን ከዛ በኋላ ደግሞ ለመኖራችንና እንዲያደርግልን ነው የምንፈልገው።
የኦነግ ሸኔ ታጣቂ ቡድን ከ10,000 በላይ ታጣቂዎችን እንዳዘመተባቸው የገለጹት ነዋሪዎቹ ብሬንና ስናይፐርን የመሳሰሉ ከባድ መሳሪያዎችን ይጠቀማሉ ብለዋል።
መንግስት በወለጋ ያለውን ህዝብ እንዲያስታጥቅ አብን ጥሪ አቀረበ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በሚገኙ ሁሉ መንደሮች ንጹሃን አማራዎች ላይ የተፈጸመውን ዘግናኝ ጅምላ ጭፍጨፋ በሚመለከት የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ መንግስት የዜጎችን ሰላምና ደህንነት የማረጋገጥ ቁጥር አንድ ግዴታው መሆኑን ተረድቶ ያለምንም ሰበብ ኃላፊነቱን እንዲወጣ ጠይቋል። መንግስት በዚህ ጭፍጨፋ የተሳተፉ ታጣቂዎችን እና በመንግስት መዋቅር ውስጥ የተሰገሰጉ ተባባሪዎቻቸውን ለህግ እንዲያቀርብም አብን ጠይቋል። አክሎም ጥቃቱ በተፈጸመበት አካባቢ ከህይወት የተረፉ ነዋሪዎች አሁንም በከፍተኛ ስጋት ውስጥ የሚገኙ ስለሆነ አፋጣኝ ህይወት አድን ድጋፍ እንዲደረግላቸውና ለተጎጂዎችና ቤተሰቦቻቸው አስቸኳይ ሰብአዊ እርዳታ እንዲደረግላቸው ብሏል። መንግስት ለጥቃት ተጋላጭ በሆኑ አካባቢዎች ነዋሪ የሆኑ ዜጎችን በማደራጀት በማስታጠቅና አመራር በመስጠት ከመሰል ጥቃቶች ራሳቸውን የሚከላከሉበትን አስቻይ ሁኔታ እንዲፈጥርም አብን አሳስቧል። እናት ፓርቲ በበኩሉ መንግስት እንዲህ ያሉ ዘር ተኮር ፍጅቶችን በሀገራችን እየተፈጸሙ መሆናቸውን አምኖ መከላከል ካልቻለ እገዛ ለሚያደርጉ ዓለም አቀፍ አካላት ጥሪ እንዲያደርግ አሳስቧል። የፍጅቱ ሰለባዎች አያያዙን አይተው የድረሱልን ጥሪ ሲያሰሙ ባላየ ያለፉ የክልል አስተዳደር አካላት ከስልጣናቸው እንዲነሱና በቸልተኝነት ለተፈጸመው የጅምላ ግድያ ተጠያቂ እንዲደረጉ በምትካቸው የሰው ነፍስ ግድ የሚላቸው አንደበታቸው የታረመና ከጥላቻ የጸዱ አመራሮች እንዲተኩ ጥሪውን አስተላልፏል። ጋዜጠኛ ያየሰው ሽመልስ ከሳምንታት እስር በኋላ ተፈታ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ ጊዜ ቀጠሮ ችሎት የቀድሞ የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል በ10 ሺህ ብር ዋስ አስይዞ ከእስር እንዲፈታ ዛሬ ተፈቅዷል። በዚህም የፍርድ ቤት ትዕዛዝ መሰረት ከእስር መፈታቱን ጠበቃ ታደለ ገብረመድህን ገልጸዋል። በተመሳሳይ ከ3 ሳምንታት በፊት ቅዳሜ ግንቦት 20 2014 ዓ.ም ማለዳ ከጓደኛዋና የስራ ባልደረቧ ምስራቅ ተፈራ ቤት ሲቪል በለበሱና በታጠቁ ሰዎች ታፍና የተወሰደችውና ለ23 ቀናት በእስር የቆየችው ጋዜጠኛ መዓዛ መሐመድ ዛሬ ሰኞ ሰኔ 13 2014 ዓ.ም ከእስር ወጥታ ከቤተሰቦቿ ጋር መገናኘቷን ዘግበን ነበር። ተመልካቾቻችን የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።